ሰላም ጤና ይስጥልኝ። ይህ ዚኪ ጆርናል ነው። አሁን ጀምሯል። እንዴት ሰነበታችሁ? አለን አለን። ዛሬ በቀጥታ ወደ ፕሮግራሜ ከመግባቴ በፊት አንድ ነገር ማለት እፈልጋለሁ። በአገር ቤት ጉዳይ ላይ የአቶ ልደቱ የዋስትና መብት እንዲጸና ፍርድ ቤት ወስኗል። የድምፃዊ ሀጫሉ ግድያን ተከትሎ በእስር ላይ የሚገኙት አቶ ልደቱ ከዚህ ቀደም ተፈቅዶላቸው የነበረው የ100,000 ብር ዋስትና እንዲጸና ዛሬ ዕለት የኦሮሚያ ጠቅላይ ፍርድ ቤት ተዘዋዋሪ ችሎት መወሰኑን የኢትዮጵያ ዲሞክራሲያዊ ፓርቲ ኢዴፓ አቶ አዳነ ገልጸዋል። በቃ ይህንን ነው ማለት የምፈልገው። ምክንያቱም በኢትዮጵያ ፖለቲካ ላይ መናገር ገና ነው። ትንሽ ትንሽ መቆየት እፈልጋለሁ። ነገር ግን ማለት የምፈልገው ነገር በአንድ ወቅት አስታውሳለሁ፣ በምርጫ 97 ላይ ፕሮፌሰር ብርሃኑ ነጋ የተናገረው የአንድ ሀገር የህግ ስርዓቱ ከሚበላሽ የፖለቲካው ስርዓት ቢበላሽ ይሻላል ያለው ነገር በጣም የምስማማበት ነገር ነው። ምክንያቱም ለአቶ ልደቱ አያሌው በዋስትና በፍርድ ቤት ዋስትና ከፈቀደላቸው ፖሊስ መልቀቅ አለበት። ፖሊስ የፍርድ ቤትን ትዕዛዝ ማክበር አለበት። ፖሊስ የፍርድ ቤትን ትዕዛዝ መቀልበስ የለበትም። ይሄ ነው ችግሩ በአፍሪካና በኢትዮጵያ። በሌላው ዓለም ላይ እንደዚህ አይነት ነገር የለም። ፍርድ ቤት የወሰነውን ነገር ሁሉም ሰው ለህግ መታዘዝ አለበት። ፖሊስ ህግ ያስከብራል እንጂ ህግን ህግ ያስከብራል። ህግ ያስከብራል ሲባል ህግን አይተረጉምም። በህግ ተተርጉሞ በፍርድ ቤት ደረጃ አቶ ልደቱ አያሌው ዋስትና ከተፈቀደላቸው ይግባኝ እንኳን ማለት ካለበት ከፈታ በኋላ ነው ይግባኝ ማለት አለበት። ነገር ግን እንደዛ ሲሆን አላየንም። Hopefully እንግዲህ ዛሬ ተፈቅዶላቸዋል፣ ይፈታሉ ብዬ ተስፋ አደርጋለሁ። ይህንን ነው ማለት የምፈልገው። በቀጥታ እንግዲህ ወደ ፕሮግራሜ ስገባ ዛሬም እንግዲህ ወደ አሜሪካ ነው በቀጥታ የምሄደው። እንግዲህ ዚኪ ምንድነው አሜሪካ ላይ ታተኩራለህ አንዳንዶችም ብለውኛል፣ ልትሉኝም ትችላላችሁ። እንግዲህ ምክንያቱም አሜሪካ አሁን ያለው አሜሪካና እኛ የምናውቀው አሜሪካ የተለየ ነው። የትራምፕ አሜሪካና ከዚህ በፊት የነበረው አሜሪካ በጣም የተለያየ ነገር ነው። በጣም ብዙ በጣም ብዙ ኢትዮጵያውያኖች እዚህ ኢትዮጵያ እንኖራለን። ብዙዎቻችን ይመለከተናል። የዚህ የ immigration case ያለብን ብዙዎቻችን ከ green card ጋር፣ ከ citizenship ጋር ብዙ ነገሮች አሉ፣ ብዙ ነገሮች አሉ። በተለይ የትራምፕ አሜሪካ ለ immigrant ኦች ያው በጣም ከባድ እንደሆነ ይታወቃል። ብዙዎች ጉዳያቸው ተስተጓጉሏል። እንግዲህ ያን ከዛ angle አይቼ ነው። በዛ ላይ ደግሞ እንግዲህ እኔ ብያለሁ፣ ምርጫ ሲመጣ ምርጫ የዘንድሮ የአሜሪካ ምርጫ consequence በጣም በጣም ውጥረት የበዛበት ነው። ሰውየውም የቀላል አይደለም። እንግዲህ ለዛም ነው በተወሰነ ደረጃም በቅርቡ አሜሪካ ላይ ብዙም ትኩረት እያደረኩ ያለሁት። ያው ግን የኮቪድ-19 ሲያልቅ፣ ነገሮች ሲከፋፈቱ፣ ነገሮች ወደ normal ሲመለሱ ደግሞ በሌሎች ጉዳዮች ላይ ደግሞ መመለስ አይቀርም። እንግዲህ እንደሚታወቀው በኢትዮጵያ ፖለቲካ ላይ ለማውራትም ሆነ ለመጫወት አስቸጋሪ ነው። ያ ኢትዮጵያ ገና ነው ገና ነው። ትክክለኛውን ነገር እንኳን ብትዘግብ በአንድ ጎራ ያለው ያኮርፋል፣ ይበሳጫል፣ ይሳደባል። በአንድ ጎራ ያለው ይደሰታል። በሌላኛው ጎራ ላይ ደግሞ ላለው ነገር ወይ ስትተች ወይ ደግሞ ትክክለኛውን ነገር neutral ሆነህ ስታወራ በዚህኛው ጎራ ያለው ይበሳጫል፣ በዛኛው ጎራ ያለው ደግሞ ይላል። እኔ አንድ ሰው ለማስደሰት ለማበሳጨት ወይንም ብዬ አይደለም ፕሮግራሞችን የምሰራው። ትክክለኛው መረጃ መስጠት ነው። አንዳንዴ የማውቀውን ነገር ትንታኔ ማቅረብ ነው። Neutral መሆን ነው። That's it። በቀጥታ እንግዲህ ወደ ፕሮግራም ይግባ። የዚህ እንግዲህ የትራምፕ የኮቪድ-19 መያዝና የዚህ የዋይት ሃውሱ hangover እና ድራማ እንደቀጠለ ነው። አሁን እንግዲህ እንደሚታወቀው የትራምፕ በኮቪድ መያዝ አጠራጣሪ የሚያደርጉ አምስት ጉዳዮች በሚል ዎል ስትሪት ጆርናል እንዲሁም ዋሽንግተን ፖስት እና አቀናብረው አቅርበውታል። ቢቢሲም በሌላ አይነት angle አድርጎ ዘግቦታል። ምክንያቱም ፕሬዚዳንት ዶናልድ ትራምፕ እንግዲህ ቀዳማዊ እመቤት ሜላኒያ ትራምፕ የኮሮና ተዋስ ወይንም ቫይረስ እንደተገኘባቸው ከተገለጸ ዛሬ አምስተኛ ቀናቸው ሆኗል። ሁለቱ ሆስፒታል ገብተው ክትትል ሲያደርጉ ቆይተዋል። ትራምፕ እሁድ እሳቸው በሚሉት እንግዲህ ከሆስፒታላቸው ወደ ደጋፊዎቻቸው ወጥተው ሰላም ብለዋል። ይህም በጣም ብዙዎችን አስደንግጧል። ሐኪማቸው ፕሬዚዳንቱ ሰኞ ማታ ከሆስፒታል ወጥተው ወደ ዋይት ሃውስ ሊያቀኑ ይችላሉ እንዳሉት በሄሊኮፕተር ከዋልተር ሬድ የሕክምና ማዕከል ወጥተው ወደ ጽህፈት ቤታቸው ተመልሰዋል። የትራምፕ በኮሮና ቫይረስ መያዝ ተከትሎ እያንዳንዷ ደቂቃ አዳዲስ ዜና ይዛ እየመጣች ነው። መግለጫዎች ተከታትለው ቢወጡም እርስ በርሳቸው መጣረሳቸው አልቀረም። አንዳንዶቹን እንግዲህ እንደሚከተለው ለማቅረብ ለእናንተ ሞክራለሁ። እንግዲህ አንደኛው እንግዲህ ምክንያት ምንድን ነው? ትራምፕ ለመጨረሻ ጊዜ ቫይረሱ የለብህም የተባሉት መቼ ነው የሚለው በከፍተኛ ደረጃ ጥያቄው እየተነሳ ያለ ነው በዚህ በአሜሪካ ሚዲያዎች ላይ። ዋይት ሀውስ መቼ ነው በትክክል ትራምፕ በኮሮና ቫይረስ መያዛቸውን ያወቀው የሚለው በጣም ጠቃሚ ጉዳይ ነው። በሌላ ቋንቋ ቫይረሱ ነፃ ነህ የተባሉት ለመጨረሻ ጊዜ መቼ ነበር? ቅዳሜና እሁድ በነበሩት ተከታታይ የጋዜጣዊ መግለጫዎች ላይ የዋይት ሀውስ የሐኪሞች ቡድን በጋዜጠኞች አንድ መሰረታዊ ጥያቄ በተደጋጋሚ ተጠይቋል። መቼ ነው ዶናልድ ትራምፕ ለመጨረሻ ጊዜ ከቫይረሱ ነፃ መሆናቸውን ያወቁት? ዋይት ሀውስ የሚለው ሐሙስ ማታ ፕሬዝዳንቱን አመም አድርጓቸው ነበር። የዚያን ዕለት ምሽት ቫይረሱ እንዳለባቸው አወቁ። ሌሊት ላይ በትዊተር ሰሌዳቸው ይህንኑ ለአሜሪካ ሕዝብ ይፋ አደረጉ ብሏል።
ዎል ስትሪት ጆርናል ግን ይህንን የሚቃረን ዘገባ አውጥቷል። ትራምፕ ፎክስ ኒውስ ላይ በቀጥታ የስልክ ቃለ ምልልስ ገብተው ውጤት እየጠበቅኩ ነው ሲሉ በቫይረሱ መያዛቸውን አምነዋል። ለምን ታዲያ ሚስጥር ማድረግ ፈለጉ? ምናልባት ውጤቱ በሁለተኛ ምርመራ እንዲረጋገጥ ስለፈለጉ ይሆን? ምናልባት ሌላ የፖለቲካ ግብ ነበራቸው የሚለው ጥያቄ ያጭራል። በትራምፕ ጉዳይ ብርቱ ጥያቄ ሲነሳ ቁጣ የሚቀናት የዋይት ሀውስ ቃል አቀባይ ኬሊ ማክኔኒ አላፈናፍን ያሏትን ጋዜጠኞች ማህተም ያረፈበትን የእያንዳንዱን ደቂቃ፣ ሰኮንዶች፣ የፕሬዝዳንቱን የምርመራ ዝርዝር ላድላችሁ እችላለሁ ብላለች። ይህ ያለችው እሁድ ማታ ነው። በዚህ አጋጣሚ ኬይሊ ማክኔኒ ትላንትና በኮቪድ-19 positive መሆኗን ተነግሯታል። በዋይት ሀውስ እንግዲህ ያሉ በጣም እጅግ ብዙ ሰዎች በቫይረሱ እየተያዙ ነው። የአሜሪካ ሊበራል ሚዲያ ጋዜጠኞች ግን በዋዛ የሚደነብሩ አይደሉም። በጥያቄ ነክሰው ከያዙ ያዙ ነው። ጥያቄያቸውን አጥብቀው ደገሙላት። መቼ ነው ፕሬዝዳንቱ በትክክል መያዛቸውን ያወቁት? ፕሬዝዳንት ትራምፕ በየጊዜው ምርመራ ያደርጋል። ለመጀመሪያ ጊዜ ቫይረሱ አለብህ የተባለው ከቤድሚኒስተር የተመለሰ ዕለት ነው፣ ሐሙስ ምሽት ብላለች ማክኔኒ። ቤድሚኒስተር በኒው ጀርዚ የሚገኝ ንብረትነቱ የትራምፕ የሆነ የጎልፍ ሜዳ የባለጸጎች መንፈላሰሻ ስፍራ ነው። እዚያ ግቢ ሐሙስ የገቢ ማሰባሰቢያ ትዕይንት ነበር ትራምፕ የተገኙበት መሰናዶ። ይህ ካልን ዘንዳ ቀኑ ለምን ያወዛግባል? መቼስ ቢሆን ምን ለውጥ አለው የሚለውን እንመርምር። ዶክተር ሾን ኮንሊ የፕሬዝዳንቱ የግል ሐኪም ነው። ቅዳሜ ዕለት መግለጫ ሲሰጥ አንድ ነገር ሳት አለው። የፕሬዝዳንቱ ውጤት የመጣው ከ72 ሰዓታት በፊት ነበር ብሎ ተናገረ። ይህ ማለት ከቅዳሜ 72 ሰዓት ወደ ኋላ መቁጠር ነው። እንቁጠር፣ ሄደን ሄደን ረቡዕ ላይ እናርፋለን። ይህ ማለት ትራምፕ በሚኔሶታ ቅስቀሳ ሲያደርጉ በቫይረሱ መለከፋቸውን ያውቁ ነበር ማለት ነው። አውቀው ይህንን ዝም ያሉት ቅስቀሳው እንዳይስተጓጎል ፈልገው ቢሆንስ የሚለው ጥያቄ ይነሳል። የትራምፕ ቀንደኛ ተቀናቃኝ ሚዲያዎች ነገሩን አራገቡት ብዙ አሉ። ዋይት ሀውስ በፍጥነት ማስተባበያ መግለጫ ወጣ። ሐኪሙ ተሳስቶ ነው 72 ሰዓት ያለው፣ የአፍ ወለምታ ነው አለ። ሆኖም ብዙዎች ትራምፕ አላመኗቸውም። የዋይት ሀውስ ማስተባበያም ለማመን ተቸግረዋል። የሲኤንኤን የጤና ጉዳዮች ዘጋቢ እውቁ ዶክተር ሳንጄ ጉፕታ እንደሚለው ትራምፕ ቫይረሱ ያዛቸው ከተባለ በኋላ ጤናቸው በነጋታው ማሽቆልቆሉ የሚነግረን አንድ ሚስጥር አለ። ይህም ሰውየው መጥፎውን ዜና ከሰሙ ሰንበትበት ማለታቸው ነው ይላል። ሁለተኛው ምክንያት ብሎ ዎል ስትሪት ጆርናል ያወጣው በጠና ታመዋል ወይስ እየዋሹ ነው የሚለው ነው። እንኳንስ ሚዲያዎች ዋይት ሀውስና ሐኪሞቻቸውም በትራምፕ ጤና ጉዳይ ላይ ተመሳሳይ ነገር አያወሩም። አርብ ዕለት ትራምፕ መጠነኛ የኮቪድ-19 ምልክቶች እያሳዩ ነበር ተባለ። በኋላ ላይ የወጡ መረጃዎች ደግሞ ትኩሳት ጀምሯቸዋል የሚሉ ነበሩ። ትንሽ ቆየት ብሎ ደግሞ ያንኑ ቀን መተንፈስ ተቸግረው ነበር የሚል መረጃ ወጣ። ቅዳሜ ዕለት ዶክተር ኮንሌ ጋዜጠኞች ትራምፕ በጣም ደህና ናቸው አሉ። እሳቸው ጤና የሚከታተለው የሐኪሞች ቡድን በትራምፕ ጤና በጣም ደስተኛ ሆኗል ሲሉ ደመደሙ። ከጥቂት ሰዓታት በኋላ ግን የዋይት ሀውስ chief of staff ማርክ ሚዶውስ የትራምፕ ጤና አሳሳቢ ሆኗል አለ። አሁንም ብዙ መነጋገሪያ፣ ብዙ ጥያቄዎች አጫሩ። እንዴት ሁለቱ የተጣረሰ መግለጫ ሰጡ? ይህ ሆን ተብሎ የተደረገ ይሆናል የሚሉ ደግሞ ብዙዎች ናቸው። ሶስተኛው ምክንያት ሆኖ ዎል ስትሪት ጆርናል ያቀረበው ትራምፕ የሚወስዱት መድኃኒት የትኛው ነው የሚለው ነው። ሌላው የተዘበራረቀ መግለጫ የተሰጠበት ጉዳይ ትራምፕ እየወሰዷቸው ነው በተባሉ መድኃኒቶች ዝርዝር ነው። ዶክተር ኮንሌ እሁድ ዕለት በሰጡት መግለጫ ትራምፕ ዴክሳሜታዞን እየወሰዱ እንደሆነ ተናገሩ። ይህ መድኃኒት አንድ ሰው በአስጊ ሁኔታ ውስጥ ካልሆነ የሚሞክረው መድኃኒት እንዳልሆነ ይታወቃል። ዶክተር ኮንሌም ጨምረው እንደተናገሩት የትራምፕ የኦክስጅን መጠን ጤነኛ ሰው ሊኖረው ከሚገባው ዝቅ ብሎ ነበር። ወደ 93% ደርሶም ነበር። ይህ ማለት ትራምፕ በኦክስጅን እርዳታ ነበር የሚተነፍሱት። ይህ መግለጫ ቀደም ሲል የወጡ መግለጫዎችን የሚንድ ሆኗል። ምክንያቱም ትራምፕ በመልካም ጤንነት ላይ ይገኛሉ ተብሎ በተደጋጋሚ ሲነገር ነበር። የተጠቀሰው መድኃኒት የሚያውቅ ግን ትራምፕ ሞትን በሩቅ አይተው ነበር የተመለሱት ቢል አልተሳሳተም። ትራምፕ እድሜያቸው ገፍቷል። 74 ዓመታቸው ነው። ኪሎአቸው በግልጽ ባይታወቅም አለመጠን ውፍረት ካለባቸው ሰዎች ተርታ የሚመደቡ ናቸው። እንዲህ ባለው ሁኔታ ያሉ ሰዎች ደግሞ ኮቪድ-19 የሚጨክንባቸው ሰዎች ናቸው። ትራምፕ እየወሰዱት ይገኛሉ የተባለው ሌላው መድኃኒት ለኢቦላ ታማሚዎች የሚሰጠው ነው። ለኮሮና ቫይረስ ግን በሙከራ ደረጃ ላይ ነው ያለው። ስሙ ሬምዴሲቪር ይባላል። በከፍተኛ ሁኔታ በኮቪድ-19 ለታመሙ የስቃይ ጊዜን ያሳጥራል ይሉታል። ይህ መድኃኒት ለመውሰድ 5 ቀናት በከፍተኛ ማገገሚያ ውስጥ መቆየት ያሻል። ትራምፕ ግን እነዚህን ከባድ መድኃኒቶች እየወሰዱ ደጋፊዎቻቸውን ሰላም ብለው የሚመለሱት እንዴት ነው? እንደሚታወቀው ትራምፕ ሐሙስ ዕለት፣ አርብ ዕለት ሐኪም ቤት ገብተው እሁድ ረፋድ ላይ ግን ወጥተው ደጋፊዎቻቸውን cheer ብለዋል። በዚህ ሀዘን በተጫነው ሁኔታ ፈገግታ የሚጭረው ግን ፕሬዚዳንቱ የመድኃኒት ኮክቴል እያነሱ ነው በሚባልበት በዚህ ወቅት እጅግ ያቀነቅኑለት የነበረው የወባ መድኃኒት hydroxychloroquine እንደ dessert ም እንደ appetizer ም አለመቅረቡ ነው ይላል ማን? ዎል ስትሪት ጆርናል። አራት፣ ምክትል ፕሬዚዳንት ማይክ ፔንስ ራሳቸውን ለምን አላገለሉም የሚል ጥያቄም ተነስቷል። የትራምፕ ምክትል ማይክ ፔንስ ግን ቫይረሱ እንዳልነካቸው ከአንዴም ሁለቴ ሶስቴ አረጋግጠዋል። ሆኖም ከፕሬዚዳንቱ ጋር በቅርብ ግንኙነት ነበር። ማይክ ፔንስ እና ባለቤታቸው ካረን ለሶስተኛ ጊዜ ቫይረሱ የሌለባቸው መሆኑን እሁድ ዕለት አሳውቀዋል። ይህ ግን ቢሮው እንዲገቡ፣ የምረጡኝ ቅስቀሳ እንዲያደርጉ፣ ከሰዎች ጋር በቅርብ በሩቅም እንዲገናኙ፣ ዕለታዊ ተግባራቸውን እንዲወጡ አይፈቅድላቸውም። ምክንያቱም ቫይረሱ በተለምዶ ጡንቻ ለማውጣት 5 ቀናት ከዚያም በላይ ይፈልጋል ይላሉ ባለሙያዎች። ለዚህ ነው ሰዎች ከቫይረሱ ጋር ንክኪ ከነበረው ሰው ጋር በአንድም ሆነ በሌላ መልኩ ተገናኝተው ግብረ ኃይል የበላይ ጠባቂ አለቃ ማይክ ፔንስ እንዴት ራሳቸውን ላወጡት ደንብ ትዕዛዝ አይገዙም ሲሉም ይጠይቃሉ። ማይክ ፔንስ እንደሚታወቀው እንግዲህ የዚህ የዋይት ሃውስ task force በእሳቸው ነበር የሚመራው እና አንቶኒ ፉቺ፣ ዶክተር አንቶኒ ፉቺ እና እነ ዴብራ ያሉበትን ያ task force ነው እንግዲህ ከ March ጀምሮ በከፍተኛ ሁኔታ ሲመራ የነበረው። እንደውም እነዚህ የዓለማችን ብርቅዬ ሳይንቲስቶች በዚህ በቫይረስ እና በ disease ላይ expert ኦች ናቸው። ዓለማችን አለን ከምትላቸው ናቸው። የአሜሪካ ሕዝብ ከ60 እና ከ70% በላይ አንቶኒ ፉቺን ያምናል። ግን እነዚህ ሰዎች አሁን ከቴሌቪዥን መስኮት ርቀዋል። እንቀጥል። አምስት፣ ከትራምፕ ጋር የተገናኙ ሰዎች ለምን ቸልተኛ ሆኑ የሚለው ነው። ባለፈው ቅዳሜ ትራምፕ በዋይት ሃውስ አንድ እንግዳ ነበራቸው፣ ጥቁር እንግዳ፣ ለጠቅላይ ፍርድ ቤት ያጯት ኤሚ ኮኒ ባሬት። እሷን በይፋ ለማጨት የተጠራው ሰው ብዙ ነበር። ከቁልፍ የሪፐብሊካን ሰዎች መካከል የቀረ አለ ማለት አይቻልም። የሪፐብሊካን ኮንግረሶች፣ የሪፐብሊካን ሴናተሮች፣ የትራምፕ አማካሪዎች፣ የትራምፕ ወዳጆች፣ በአጠቃላይ ካቢኔዎቻቸው፣ የእሳቸው ቅርብ ወዳጆች በዛ በሮዝ ጋርደን ዋይት ሃውስ ውስጥ ተገኝተው ነበር። ያን ዕለት ሰዎች ሲስቁ፣ ሲጨዋወቱ፣ ሲተቃቀፉ፣ ሲሳሳሙ ነበር። ምናልባት ያን ቀን የተደረገው ለኮኒ ባሬት የተዘጋጀው ዝግጅት ለኮቪድ-19ም ጭምር ነው የሚሉ አሉ። በዚህ ግብዣ ጭምብል ያጠለቁ ጥቂት ሰዎች ብቻ ነበሩ። ከምክትል ፕሬዚዳንት ፔንስ ጎን የተቀመጡ አምስት ሰዎች የኮሮና ቫይረስ ተገኝቶባቸዋል። ፔንስ ታዲያ እንዴት ተረፉ ይላል እንግዲህ የዎል ስትሪት ጆርናል ዘገባ። ለነገሩ ተረፉ የሚባለው ከ14 ቀናት በኋላ ነው። ከዚህ ለኮኒ ባሬታ ከነበረው ድግስ በፊት ሌላም ጉድ ነበር የሚባል ነገር ወጥቷል። ባለፈው በወዲያኛው ሳምንት እሁድ፣ ሰኞና ማክሰኞ ትራምፕ ከባይደን ጋር ለነበራቸው የማክሰኞ ክርክር ዝግጅት በርካታ ሰዎች እያገኙ ነበር። በስብሰባው ተጠምደው ነበር። ለዚህ ክርክር ደፋ ቀና ይሉ የነበሩ ሰዎች አራቱ ቫይረሱ ተገኝቶባቸዋል። ይህም ሌላ ጥርጣሬን ፈጥሯል። ትራምፕ ሐሙስ ሳይሆን ባለፈው ሰኞና ማክሰኞ ይሆን ቫይረሱ የነካቸው? ለምን ታዲያ ደበቁ የሚለው የብዙዎች ጥያቄ ሆኗል። የፕሬዝደንቱ የምረጡኝ ቅስቀሳ መሪ ቢል ስቴፒን፣ የቀድሞ የኒው ጀርዚ ገዢ ክሪስ ክሪስቲ እና የትራምፕ ቀኝ እጅ ሆፒ ሂክስ ሁሉም የኮሮና ቫይረስ ተገኝቶባቸዋል። በእነዚህ ስብሰባዎች ተሳትፈው ተረፉን ያሉት የቀድሞ የኒውዮርክ ከንቲባ ሩዲ ጁሊያኒ፣ የትራምፕ አማካሪ ስቲቨን ሚለር እና ጃንሰን ሚለር ብቻ ናቸው። የእነሱ ነገር የሚረጋገጠውም፣ ይቅርታ፣ ከ14 ቀናት በኋላ ነው። እሱም አርፈው ከተቀመጡ ይላል ዎል ስትሪት ጆርናል። ይህ ሁሉ ንክኪና ትርምስ ባለበት ሁኔታ ግን ዋይት ሃውስ ንክኪ የነበራቸው ሰዎችን እግር በእግር እየተከታተለ ቫይረሱን ለመቆጣጠር አንዳችን ሙከራ ሲያደርግ አለመታየቱ ሌላ ጥርጣሬን ፈጥሯል። ይሄ contact tracing የሚሉት contact tracing እንግዲህ በጣም አሁን ደቡብ ኮሪያ፣ South Korea በጣም እጅግ በከፍተኛ ሁኔታ ውጤታማ ያደረጋቸው በዚህ መንገድ ነው። ዋሽንግተን ፖስት እንደዘገበው የዋይት ሃውስ ሰራተኞችም እምብዛም የተለየ የጤና መመሪያ አልደረሳቸውም። በንክኪ ደረጃ የነበሩ ሰዎች ራሳቸውን እንዲያገሉ አልተደረጉም። ለምን ሲል ይጠይቃል። እርግጥ ነው ለአሜሪካውያን በኮቪድ-19 መሞት ብርቅ አይደለም። እስካሁን ድረስ ከ210 ሺህ ሰዎች በላይ ሕይወታቸውን አጥተዋል። በቫይረሱ ሲሳለቁ የነበሩት የሀገሪቱ ቁልፍ ሰው በቫይረሱ መያዝ የተጣረሱ መረጃዎች መውጣት ሰውየው በእርግጥ በቫይረሱ ተይዘዋልን ወይስ ሁሉ ነገር ድራማ ነው የሚሉም አልጠፉም። እንዴት በመሳሪያ እርዳታ ሲተነፍስ የነበረ አንድ ሰው በነጋታው ድኖ ደጋፊዎቹን ለማየት ይወጣል? ያልተነገረ ብዙ ጉድ ይኖራል ሲል ዝርዝሩን በዚሁ ቋጭቶታል። እንግዲህ የዚህ የዋይት ሃውስ የኮቪድ-19 hangover እና ድራማ አሁንም ቀጥሏል። በጣም ብዙ ሰዎች ተይዘዋል። እነ ኢቫንካ ትራምፕም ፕሬዚዳንቱ የመጀመሪያ ልጅ እሷም quarantine ገብታለች። እስቲ እንደ በአጭሩ በኮቪድ-19 የተያዙት የትራምፕ ዙሪያ ያሉ ሰዎች እነማን ናቸው የሚለውን ካየን ዶናልድ ትራምፕ ፕሬዚዳንት፣ ሜላኒያ ትራምፕ ቀዳማዊ እመቤት፣ ሆፕ ሂክስ የፕሬዚዳንቱ ረዳት፣ ኬሊያን ካንዌ የቀድሞ አማካሪ፣ በጣም close ነች ከፕሬዚዳንቱ ጋር፣ ክሪስ ክሪስቲ የምርጫ አማካሪ ነው የፕሬዚዳንቱ፣ የ former ኒው ጀርሲ governor፣ ሮና ማክዳንኤል የሪፐብሊካን ሸንጎ ሊቀመንበር ነች፣ ማይክ ሊ የሪፐብሊካን ምክር ቤት አባል፣ ቶማስ ቴሊስ የህግ መወሰኛው አባል ሪፐብሊካን ነው እሱ። ቤል ስቴፒን የምርጫ ቅስቀሳ ኃላፊ፣ የ2020 የትራምፕ የምርጫ campaign manager ነው። ኒኮላስ ኑና የግል ረዳት ነው። ጆን ጄንኪንስ የኖትሬ ዳም ፕሬዚዳንት ናቸው። እንደ ጳጳስ ቄስ ነገር ናቸው። እኚህም የትራምፕ ally ናቸው። ሌሎችም አሁን ኬኒች የ secretary ኃላፊዋ፣ የዋይት ሀውስ secretary እና ሌሎችም ገና በዚህ በ contact tracing ሲሄዱበት እጅግ በጣም ብዙ ሰዎች ተይዘዋል። በዛ የ Supreme Court ኡን እጩ፣ የበላይኛውን ፍርድ ቤት እጩ ለማድረግ በጠሩት ግብዣ ላይ በሮዝ ጋርደን ሰዎች ይተቃቀፉ ነበር። ቢያንስ ከ400 ከ500 ሰዎች በላይ ነው እዛ ግብዣ ላይ የተገኙት። So እዛ ውስጥ የነበሩ ሰዎች በጠቅላላ ተያዙ ብለን መደምደም ባንችልም ለቫይረሱ ግን እንደዚህ አይነት ነገሮች፣ እንደዚህ አይነት event ኦች ላይ ቫይረሱ ከሚስፋፋባቸው፣ ቫይረሱ የሚፈልገው እንደዚህ አይነት ቦታዎች ላይ ነው። ለዚህ ነው contact tracing፣ social distancing፣ mask የሚባለው። ይሄንን ካልኩ ነገ በዚህ አጋጣሚ በአሜሪካኖች ያው ሌላ debate አለ፣ ክርክር አለ። አሜሪካኖች እንግዲህ የአሜሪካ ምርጫ እየመጣ ነው። የአሜሪካ ምርጫ November 3 ነው የሚደረገው፣ ከወራቶች ባነሰ ቀናት ማለት ነው። እንግዲህ በአሜሪካ ታሪክ እንግዲህ አራት የምርጫ ክርክሮች ነው የሚደረጉት። ከ November 3 በፊት አንዱ ተደርጓል። ሶስቱ በፕሬዝዳንቶች መካከል፣ አንደኛው በምክትል ፕሬዝዳንቶች መካከል። ነገ እንግዲህ ይገጥማሉ የሚባሉት የዲሞክራቷ የጆ ባይደን ሸሪክ የሆነችው ካሜላ ሃሪስ እና እንደሚታወቀው የአሁኑ ምክትል ፕሬዚዳንት ማይክ ፔንስ ናቸው። በጣም ይጠበቃል። እንግዲህ ካሜላ ሃሪስ ሀመሯን ታሳርፋለች ተብሎ ይጠበቃል። ይሄ ትልቅ አጋጣሚ ነው። ሌላው እንግዲህ የሚሆነው አይታወቅም። አሜሪካ በየሰዓቱ ነው እየተቀያየረ የመጣው። በየሰዓቱ ካለፈው 2 ሳምንት ጀምሮ ነገሮች እየተቀያየሩ ነው የመጡት። ቀጣይ 3 ሳምንት ምን ሊፈጠር እንደሚችል ማንም መናገር መገመት አይችልም። ይህ ዚኪ ጆርናል ነበር። አመሰግናለሁ።